እድሜና ጤና ይስጦት። በጣም ነው የምናመሰግነው። የሰው ልጅ ሲሳሳት ከድንበር ሲወጣ ደስ በሚል በአላህ ሱብሃነሁ ወተዓላ ቃል ለመመለስ የሚያደርገው ጥረት በጣም ነው ደስ የሚለው። ሌሎቻችሁም እንደዚህ ሰዎችን ስትመክሩ ሲሳሳቱ ስታዩ ከስድብ የጸዳ ወደ አላህ እንድንቃረብ ብትመክሩ ደስ ይለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ ዛሬ በሁለት ቪዲዮ ነው የመጣሁት። እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። ቪዲዮ like፣ share አድርጉት። ህዝበ ሙስሊሙ አሁን ዝምታው መስበር አለበት። እንግዲህ በስልጤ ዞን እየሆነ ያለውን ነገር በሚዲያ እያየን ይገኛል ይህን ሰሞን ማለት ነው። ነገር ግን ሁላችንም ትኩረት እየሰጠ ነው አይደለም። እህቶቻችን በሚያሳዝን ሁኔታ ህይወታቸው እየተበላሸ ነው። እንግዲህ መግቢያም ላይ አይታችኋል። ሲሄር ወይንም ድግምት የተደገመበት ቦታ ተቆፍሮ ወጥቷል። ብዙ እህቶቻችን እያበዱ ከትምህርት ገበታቸው እየተፈናቀሉ ይገኛል። ይሄ ደግሞ መንግስትም እጁ ያለበት ይመስላል። ብዙ ነገር እየተሰማ ነው ማለት ነው። ሙሉ ቪዲዮ አለኝ፣ ከቪዲዮ ጋር አስደምጣችኋለሁኝ። እውነት ለመናገር በጣም ነው የሚያሳዝኑት። ማለት በዚህ ደረጃ ለእስልምና ያላቸው ጥላቻ፣ እስልምና ላይ የሚያደርጉት ድርጊት በጣም ነው የሚገርመው ማለት ነው። ሁሉም ነገር አልሆንላቸው ሲል ዛሬ ደግሞ በድግምት ተነስተዋል። የተደገመበትን ቦታ የተቀበረበትም በግልጽ እንግዲህ ቪዲዮ አለ፣ መግቢያም ላይ ያሳይቻችኋለሁ። አሁንም የማሳያችሁ ይሆናል። ወደ ማን እንደምንጮህ አናቅም። ከአሁን በፊት መስጊዶቻችን ፈረሱ፣ ወንድሞቻችን ህይወታቸው አለፈ። መጅሊስ አንድ ሰሞን ህዝቡን ዝም ለማስባል መግለጫ ቢጤ ያወጣ፣ መስጊዱ ይገነባል፣ ወንድሞቻችን ካሳ ይካሳል ለቤተሰቦቻቸው ምናምን ምናምን፣ ወፍ የለም። ጭራሽ ጥላቻቸው እየተስፋፋ እህቶቻችንን ማሳበድ ደረጃ ደርሰዋል። ትምህርት መማር አልቻሉም። ሂጃባቸውን መልበስ አልቻሉም። አጠቃላይ እስልምናቸው የሚፈቅድላቸውን ነገር በህዝቦች ወይም በሰዎች አማካኝነት ተገፍተዋል። እንግዲህ ወደ ማን አቤት እንደሚባል አናቅም። ህዝበ ሙስሊሙ በዝምታው ሊበቃ ይገባል። ከዚህ በኋላ ምን እንደሚመጣብን ወይም ምን እስከምንሆን እንደምንጠብቅ ባላቅም ሚዲያ ላይ ሁላችንም ተጽዕኖ መፍጠር አለብን ብዬ አስባለሁ። ቪዲዮውን ላስደምጣችሁ። እንግዲህ ሳዳት ከማል ደግሞ ለሮዚ የሰጣት አንድ ምክር ቢጤ ያለ፣ እሱንም ሙሉውን ቪዲዮ አስገባላችኋለሁ። እኔ ተመልሼ እመጣለሁ። አብራችሁ ይቆዩ። መረጃውን like አድርጉ።
እንግዲህ ይሄ የምትመለከቱት ድግምቱ የተሰራበት ቦታ ያው ድግምቱ ተቆፍሮ እየወጣ ነው። ይሄ ሁሉ ስልጤ ቅበት ላይ የተደረገው ድግምት ነው ማለት ነው። ተቆፍሮ እየወጣ ነው። ልጆች ቁርአን ሲቀራባቸው ያሳዩት ቦታ ነው። ሳህኑ ላይ ያለው ራሱ የወጣው የቀበሩት ድግምት ነው ማለት ነው። በዚህ ልክ ነው የስልጤ ህዝብ መስዋዕትነት እየከፈለ ያለው። ተመልከቱ እንግዲህ ከዚህ ውስጥ ስንት ጉድ እየወጣ እንደሆነ። እዚህ ሳህን ውስጥ ያለው ከዚህ ውስጥ የወጣ ነው ማለት ነው። ከተማውን እንዳለ ነው የበከሉት። አላህ ይፍረደን።
የተደረገው ሲህር እንዳያችሁት ነው። ሀገሪቷን በክለዋታል በሲህር እና በሟርት ማለት ነው። እህቶቻችን ህይወታቸውን መስዋዕት እየከፈሉ ነው። ህዝቦች መስዋዕት እየከፈሉ ነው። ይህን ነገር ወዴት እንደሚነገር ለማን እንደሚነገር አላቅም። ብቻ መንግስትም ጸጥ ብሏል። ሲጀመር የእሱ እጅ አለበት። ህዝበ ሙስሊሙ ከዚህ በኋላ መነሳት አለበት። ምክንያቱም ከአሁን በፊት ያ ሁሉ መስጊድ ፈረሰ፣ ወንድሞቻችን ሞቱ፣ ምንም ያደረጉልን ነገር የለም። መጅሊስ ተብዬዎችም ማለት ነው። ፍላጎታቸው እስልምናን ለማጥፋት ነው የሚጥሩት። ውድ እህት ወንድሞቼ፣ ብዙ ለሲህር የሚሆኑ ሲህርን የሚያፈርሱ ቁርአኖች አሉ። ከቤትም ስትወጡ በየትኛውም አጋጣሚ ሆናችሁ እነዚህን ቁርአኖች የቁርአን አያዎች መቅራት አለባችሁ። አላህ ስብሃነ ተዓላ ይጠብቀን በራህመቱ። ማንም ሊጠብቀን ማንም ሊያድነን አይችልም እላ አላህ ብቻ ነው። እንግዲህ ወገኖቻችን ይህንን የምትቃወሙ አብራችሁ መቃወም አለባችሁ ብዬ አስባለሁኝ። ቀጣይ ደግሞ ኡስታዝ ሳዳት ከማል ለሮዚ የሰጣት አንድ ምክር አለ። እስኪ ኡስታዝን እንስማና እንመለሳለን። ኡስታዝ አላህ ስብሃነ ተዓላ ረጅም እድሜ ይስጦት። ህዝበ ሙስሊሞች እኔን ጨምሮ ተኝተናል። እውነት ለመናገር ወንድሞቻችን እህቶቻችን እዛው እያለቁ ነው። እኛ ግን ሌላ ቦታ ውስጥ ነው የምንገኘው። እስኪ ኡስታዝን እንስማና እንመለስ። አሚን ኡስታዝዬ፣ አላህ ይዘንልን ለሁላችንም። አላህ ወደ ቀጥተኛው መንገድ ይምራን። እውነት ለመናገር እንደዛ ስንጮህ የነበረው፣ እንደዛ ወንድሞቻችን ተገደሉ ብለን እየዬ ስንል የነበረው ዛሬ ላይ ግን እረስተ ነው የማስመሰልና የውሸት ይመስልብናል ማለት ነውና እባካችሁ እኛ ሙስሊሞች ከዚህ በኋላ ሌላ ስራ የለብንም። ለእህቶቻችን ድምጽ መሆን አለብን። ይሄ ነገር እስኪጠፋ ድረስ፣ ሙስሊሞች ነጻነታችንን እስክናገኝ ድረስ በሚዲያችን ሁላችንም ተጽዕኖ መፍጠር አለብን ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮን like አድርጉ። መልካም ቆይታ ይሁንላችሁ። ወዳችኋለሁ።